ሰላም ሰላም ቤተሰብ፣ እንዴት አደራችሁ? ዛሬ ቅዳሜ ነው። ዛሬ ደግሞ አርሰናል ላይ ቆይታ የምናደርግ ይሆናል። የአርሰናልን ፕሮግራም ከመጀመራችን በፊት ግን ለዚህ page አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እንጠይቃለን። አብራችሁን ቆዩ። አርሰናል በዚህ የዝውውር መስኮት በዚህ ልክ ኮስታራ ሆኖ፣ በዚህ ልክ ቆፍጠን ብሎ የታየበት የዝውውር መስኮት በጣም ለረጅም ዓመት ይኖራል ብሎ ማሰብ እጅግ በጣም ከባድ ነው። ምርጥ ምርጥ የሚባሉ ዝውውሮችን ፈጽሟል። ለቀጣይ የፕሪሚየር ሊጉ ዋንጫ ተፎካካሪ ለመሆን 3 ዓመታትን ሞክሮ ከጫፍ ደርሶ ያጣውን ዋንጫ ዳግም ለማሳካት፣ ከተፎካካሪነት አልፎ አሸናፊ ለመሆን ራሱን በደንብ እያጠናከረ ነው ያለው። የፕሪሚየር ሊግ ዋንጫን ካሳካ 20 ዓመታት አልፈዋል። ከዛ አንጻር ደጋፊውም አሁን ወደ የትዕግስቱ መጨረሻ ላይ ደርሷል። የፕሪሚየር ሊግ ዋንጫን ማሸነፍ ይፈልጋል። የቻምፒየንስ ሊግ ዋንጫን ማንሳት ይፈልጋል። በተለያዩ ክለብ ደጋፊዎች ፌዝ ማሾፍ በጣም የታከተው ደጋፊ ነው ያለው እና የደጋፊውን ምሬትና serious መሆን ያየ ነው የሚመስለው የክሮንኬ አስተዳደር። ብዙውን ጊዜ ክሮንኬ የሚታወቁት ገንዘብ ባለማውጣት፣ ገቢን ብቻ በማሳደድ ነበርና በዚህ የዝውውር መስኮት ግን አንድሬ ቤርታ ወደ ክለቡ ከተቀላቀለ በኋላ ግን የአርሰናል ዝውውር ላይ ያለው serious መሆን፣ ቆፍጣናነት፣ በቃ ኮስተር ያለ ቡድን ሆኖ ዝውውር ላይ መሳተፉ ምናልባት ቀጣይ የውድድር ዓመት ለደጋፊውም መልስ ለመስጠት ያሰበ ነው የሚመስለው። ወደ ዋንጫ ግስጋሴ ራስን ለማድረስ በጣም ብዙ የሚቀሩት በጣም ምርጥ ቡድን፣ በተለይ በሚኬል አርቴታ ስር አርሰን ቬንገር ቡድኑን ከለቀቁት በኋላ አርሰናል በጣም የወረደ የውድድር ዓመታትን ማሳለፍ ችሎ ነበር። ከቻምፒየንስ ሊግ ሁሉ ወጥቶ ነበር። ሚኬል አርቴታ መጥቶ ግን አርሰናልን ከተረከበ በኋላ በጣም ምርጥ የሚባል progress ያለው ቡድን አሳይቶን ነበር። አሁን ቡድኑ የእድገቱ ጥግ ጋ የደረሰ ሆኖ 3 ያለፉትን ዓመታት ዋንጫ ለማሳካት ከጫፍ ደርሶ በተለያዩ በጥቃቅን ከዝውውር ጋር በተያያዙ ስህተቶች፣ ክፍተቶች፣ እንደገና በራሱ በአርቴታ አንዳንድ ደካማ ውሳኔዎች ዋንጫዎችን ያጣበት አመታት ናቸው። ለአርሰናል በጣም አስቆጪ ናቸው እነዚህ ያለፉ 3 አመታት። ስለዚህ ዋንጫን ለማንሳት በጣም ምርጥ የሚባለው ማንቸስተር ሲቲ ጋር እስከ መጨረሻ መፎካከር የቻለ ለ2 አመታት ማለት ነው። በተለይ በተለይ እስከ መጨረሻዎቹ ሳምንታት ድረስ በከፍተኛ ነጥብ በመሀላቸው ከ7 እስከ 8 ነጥብ ልዩነት ኖሮ ማንቸስተር ሲቲን በነጥብ እየበለጠ ሄዶ ከኋላ ማንቸስተር ሲቲ ተነስቶ የወሰደበት ዋንጫ፣ ከመንጋጋው ስር ፈልቅቆ ማለት ይቻላል የወሰደበት ዋንጫ በተለይ በተለይ በተጫዋቾች ዝውውር ክፍተት የተፈጠሩ እንደሆኑ በደንብ ማሳያ ናቸው። ይሄ የተጠናቀቀው የውድድር ዓመትም ሊቨርፑል ከአርሰናል ተሽሎ ዋንጫውን ማሳካት የቻለው አርሰናል በነበረው የ squad ጥበት፣ የወሳኝ ተጫዋቾቹ ተተኪ bench የሚባል backup ባለመኖሩ ምክንያት እንደሆነ በግልጽ ያሳየ ነው። ስለዚህ እነዚህን ዓመታት ይህንን ያህል step ለዋንጫው ቀርቦ ካጣ ቀጣይ ምን ሆኜ መቅረብ አለብኝ የሚለውን በደንብ ዘንድሮ አንድሬ ቤርታ መምጣቱ እነሱ ያላስታወሱትን የረሱትን ነገር እንዲያስቡ ያደረገ ነው የሚመስለኝ። ምክንያቱም አጥቂ፣ 9 ቁጥር አጥቂ በጣም ያስፈልገው ነበር አርሰናል። ከ3ና ምናምን ዓመት በላይ፣ ከ3 ከ4 ዓመት በላይ ችግሩ የ9 ቁጥር አጥቂ ነው። ምክንያቱም ብዙ ጨዋታዎችን የተለያዩ ተጫዋቾች ጨዋታ ሊያሸንፉ ይችላሉ፣ ግን ክለብ በተቸገረበት፣ እንደ ቡድን ተጫውቶ ጥሩ ሆኖ በተቸገረበት ጨዋታ ግን ያንን ክለብ ታድጎ ሊወጣ የሚችል 9 ቁጥር አጥቂ world football ላይ በጣም አስፈላጊ መሆኑን በተደጋጋሚ በራሱ በአርሰናል አይተናል። ብዙ ጨዋታዎችን አጥቂ ስለሌለው ብቻ ነጥብ ጥሎ የወጣባቸው ጨዋታዎች እንደነበሩ በደንብ አይተናል። ከዛ አንጻር 9 ቁጥር አጥቂ ያስፈልገዋል። የዮኬሬሽ ዝውውር በጣም የተንዛዛ፣ በጣም አሰልቺ፣ ለመስማት ራሱ የሚደብር፣ በቃ እንዴት ሆነ እንዴት ሆነ የሚለው ራሱ መጠየቁ ራሱ ሰውን ያሰለቻ አይነት እንትን ድርድር ነው በአርሰናልና በስፖርቲንግ መካከል እየተደረገ ያለው። መምጣቱም ይቀር አይመስልም። በመጨረሻም ምናልባት በዛሬ ወይም ነገ ምናምን ሊጠናቀቅ ይችላል የእሱም ዝውውር። የእሱ ዝውውር ከተጠናቀቀ አርሰናል በጣም በቃ ምርጥ የሚባል የዝውውር መስኮት፣ ስኬታማ የሚባል የዝውውር መስኮት እንዳሳለፈ በእርግጠኝነት መናገር ይቻላል። ከሱ ዝውውር ውጪ የተፈጸሙ አምስት ዝውውሮች በራሱ ይሄ ለአርሰናል በጣም ወሳኝ የሚባሉ ናቸው። ወሳኝ የሚባሉት ዝም ብሎ ያለ ምክንያት ሳይሆን ካለፉት የውድድር ዓመታት ተነስተን ስናይ አርሰናል ልክ ሳካ ሲጎዳ ምን አይነት ቡድን እንደነበረ፣ ምን ያህል ተቸግሮ እንደነበረ፣ በሳካ ጉዳት ምን ምን አጥቶ እንደነበረ፣ ኦዴጋርድ በዛው ልክ ሲጎዳ ምንም አይነት creativity የጎደለው፣ ከቆመ ኳስ ብቻ ነጥብ ለማግኘት የሚጥር፣ የኦዲጋርድ ቦታ መሸፈን የተሳነው አርሰናል አይተን ነበር። ሳሊባ ሲጎዳ ደግሞ ማንቸስተር ሲቲ ዋንጫ ከኋላ መጥቶ በነጠቀበት ዓመት ልክ ከሳሊባ ጉዳት በኋላ ይሄ ሁሉ ነገር እንደተፈጠረ ይታወቃል። ስለዚህ ወሳኝ የሚባሉ ተጫዋቾቹ፣ የክለቡ ወሳኝ የሚባሉ ተጫዋቾች ምንም አይነት backup የላቸውም። እነሱ ከተጎዱ አርሰናል ቀጥ ብሎ የሚቆም አይነት ቡድን ሆኖ ነበረ። ምክንያቱም best 11 ብቻ ይዞ ወደ ውድድር ነበር አርቴታ ይገባ የነበረው። ሳካ ሲጎዳ ሳካን ተክቶ የሚገባ ተጫዋች ማን ነው? ምንም አይነት ከፍታ የማይሰጥ፣ ምንም አይነት ለውጥ የማያሳይ፣ የተለያዩ ተጫዋቾች የእሱን ቦታ ሸፍነው እንዲጫወቱ ይደረጋል እንጂ ትክክለኛ የሳካ ተተኪ፣ ትክክለኛ ሳካ ቢጎዳ አርሰናልን ላያጎል የሚችል ተጫዋች አለ ወይ? ማርቲኔሊ ባይኖር ማን ነው እዛ ቦታ ላይ ሊጫወት የሚችለው? እነዚህ ነገሮች በእርግጥ መልስ በደንብ የሚያስፈልጋቸው፣ በተለይ በተለይ ደግሞ ስለ ዋንጫ የሚያስብ ቡድን፣ ዋንጫን አሸንፋለሁ ብሎ የሚያስብ ቡድን እነዚህን ቦታዎቹ ላይ፣ ወሳኝ የሚባሉ ቦታዎቹ ላይ የግድ የግድ backup ያስፈልገዋል። ስለዚህ ያ ተተኪ ላይ ዘንድሮ አንድሬ ቤርታ በትኩረትና በስፋት ሰርተዋል። በትክክልም ልምድ ያለው ምርጥ sporting director ነው አርሰናል ማግኘት የቻለው። ከዛ አንጻር የዘንድሮ ፈራሚዎቹ ኖርጋርድን ማግኘት ችሏል። እሱም አሁን ጥሩ የሚባል backup መሆን ይችላል። የመሀል ክፍል ላይ የፕሪሚየር ሊግ ተጫዋች ነው። ፕሪሚየር ሊጉን በደንብ ያውቀዋል። ከዛ አንጻር ለአርሰናል ትልቅ ጥቅም ይሰጣል። በተለይ ጆርጂኒዮና ቶማስ ፓርቴ ያለመኖራቸውን ተከትሎ በዙቤሜንዲና በዴክላን ራይስ፣ በሜሪኖ ሊመራ የሚችለው የመሀል ክፍል ላይ የእሱ መፈረምና ቁጥሩ ላይ ጭማሪ ማድረግ ለአርሰናል ሌላ ሌላ አቅም ሊጨምር ሊፈጥር የሚችል ዝውውር ነው። ምክንያቱም እነዚህ ተጫዋቾች ወሳኝ ወሳኝ ጨዋታዎች ላይ ቢጠቀም እንኳን ሚኬል አርቴታ የተለያዩ እነሱ ማረፍ የሚገባቸው ጨዋታዎች ላይ እነዚህን ተጫዋቾች ማሳረፍ ይችላል። ዋናው ትልቁ ዝውውር የዙቤሜንዲ ዝውውር ነው። ዙቤሜንዲን አሁን ላይ ይፈርም እንጂ፣ በአንድሬ ቤርታ ሰዓት ፊርማውን ያኑር እንጂ የኤዱ ዝውውር እንደሆነ የእሱ ይታወቃል። ምክንያቱም ኤዱ ነው የእሱን ዝውውር በመጀመሪያ ያጠናቀቀው። ከዛ አንጻር እሱን ሚኬል አርቴታ በጣም ሲፈልገው የነበረ ተጫዋች ነው። የአንድ አካባቢ ሰዎች ናቸው። ከዛ አንጻር ዙቢሜንዲ የጭንቅላት ተጫዋች ነው። ብዙ ነገሮች technically ነገሮችን ቀለል አድርጎ የሚረዳ፣ ሜዳ ላይ ደግሞ ከተጫዋችነት ባለፈ አሰልጣኝም ነው፣ መሪም ነው ብሎ ነው አርቴታ የሚያምነውና በሊቨርፑል በጥብቅ ሲፈለግ ነበር። ሪያል ማድሪድ ይፈልገዋል ተብሎ በስፋት ሲነገር ነበር። የብዙ ክለቦች ዓይን ቢያርፍበትም ለአርቴታ በገባው ቃል መሰረት ለቃሉ ታምኖ ለአርሰናል መፈረም ፈልጓል። መጥቶ ከስፔን ቀጥታ እንግሊዝ መጥቶ ይሳካለታል አይሳካለትም እሱ ከጨዋታ በኋላ የምናየው ነገር ቢሆንም ግን ስፔናዊ እንደመሆኑ ስፔናዊ አማካኞች ምን አይነት የእግር ኳስ ክህሎትና ባህሪ እንዳላቸው በጣም ይታወቃል። ብዙም ሊቸገር ይችላል ብዬ አላስብም። ምናልባት ሊያስቸግር የሚችለው ነገር ቢኖር physically፣ ይሄ በጣም በ physically የሚታማ አይነት ተጫዋች ነው። ፕሪሚየር ሊጉ ደግሞ Physically ም በጣም የሚፈለግበት ነው። ይሄ ጠንካራ physical ሊኖር ይገባል። በ high intensity የሚደረግ ሊግ እንደመሆኑ በ physically ም ከፍ ብሎ መገኘት ያስፈልጋል። ያን ደግሞ በደንብ ማሳያ የሚሆነው ካይ ሃቨርትዝ በዚህ ውድድር ዘመን ራሱን በደንብ በጠንካራ ጂም ውስጥ ብዙ ስራዎችን ሰርቶ ራሱን አሻሽሎ አሳድጎ ፈርጠም ብሎ እንደው ትራውሬን መስሎ ነው እየመጣ ያለውና ከዛ አንጻር physically የሚፈልግ ሊግ ነው። በዛ ካልተቸገረ በቀር በሜዳ ላይ በሚኖረው እንትን የኳስ ክህሎት ይቸገራል ተብሎ አይታሰብም። ኬፓ አሪዛባላጋንም ማስፈረሙ ለዴቪድ ራያ ምርጥ bench መሆን የሚችል ተጫዋች ነው። አርሰናል ከራያ ውጪ አመቱ ሙሉ እሱን ነው ስናይ የነበረው። እሱ ቢጎዳ ማን ሊተካው ይችላል የሚለው ጥያቄ ነበር። በእርግጥ እድለኛም ስለነበረ ከጉዳት ነፃ ነው ተጫዋቹ። ግን አሁን ኬፓ በሊጉ ልምድ ያለው፣ ሊጉ ላይ ረጅም ዓመት የተጫወተ፣ በቼልሲም በበርንማውዝም ቤት ጥሩ የውድድር ዓመት ያሳለፈ ምርጥ ተጫዋች ነው። እሱን ማግኘታቸው ብዙም የሚያስከፋ አይደለም። የተሻለ እንደውም የተሻለ ለዴቪድ ራያ ጥሩ backup ነው እሱ። ሌላኛው ያው የማዱኬ ዝውውር ትላንትና መጠናቀቁ ይታወቃል። ከዛ በፊት በደጋፊዎቹ ከፍተኛ ተቃውሞ ቢገጥመውም፣ ሚኬል አርቴታን out እስከ ማለት ቢደርሱም፣ ለምን ይፈርማል፣ እሱን ለምን ወደ ስብስባችን ለምን ቀላቀለው፣ ለምን ከቼልሲ ተጫዋች አመጣ የሚለው ጥያቄ በደጋፊዎቹ ትልቅ ትልቅ ተቃውሞ ቢያስነሳ ማዱኬ ትላንትና በይፋ ፊርማውን አኑሮ የ5 ዓመት ኮንትራት ፈርሞ የአርሰናል ተጫዋች መሆኑ ይፋ ተደርጓል። የእሱ ወደ አርሰናል መምጣት የፊት ለፊት አማራጮቹን ሰፋ ያደርጋል ተብሎ ይጠበቃል። በተለይ በተለይ አርቴታ ከፊርማው በኋላ በፕሪሚየር ሊጉ ላይ ትልቅ ባለተሰጥኦ ከሆኑት የመስመር አጥቂዎች አንዱን ማግኘት ችለናል ብሏል። እሱን በማግኘታቸው ብዙ ነገር እንደሚያተርፉ፣ ጥራቱ ላይም አንድ ነገር አንድ እርምጃ ከፍ እንደሚያደርግ፣ እንደሚጨምር እምነት እንዳላቸው በማዱኬ ዝውውር ተናግረዋል። አንድሬ ቤርታም እምቅ ችሎታ ያለው ምርጥ ተጫዋች ነው ያስፈረምነው፣ ስለዚህ በቀጣይ እሱን በደንብ ታዩታላችሁ ብሏል። እሱም በበኩሉ ሁሉንም ዋንጫዎች ለማሸነፍ እንጫወታለን እና እስካግዛቸው የኔን አጨዋወት ወደ ቡድኑ እስካሰርጽ ድረስ በጣም ቸኩያለሁ ብሏል። ተጣድፎ ነበር የቼልሲን የመጨረሻ የዓለም ክለቦች ዋንጫ የፍጻሜ ጨዋታን ሁሉ ትቶ ነበር ወደ እንግሊዝ የተመለሰው። ግን ሆኖም ዝውውሩ ቢጠናቀቅም አብሯቸው ጉዞ እንደማያደርግ፣ እረፍት እንደሚያስፈልገው፣ እረፍት እንደተሰጠው ተነግሯል። የእሱ ዝውውር ትላንትና ሙሉ በሙሉ መጠናቀቁ ይፋ ተደርጓል። ሌላኛው ማስኩራ ነው። የማስኩራ ዝውውር የተከላካይ ክፍሉ ላይ በቀኝ እግር የሚጫወት የቀኝ ተከላካይ፣ በተለይ በተለይ በሳሊባ ቦታ አርሰናል የለውም፣ ምንም አይነት backup የለውም። ሳሊባ ሲጎዳ የተለያዩ አማራጮችን ነበር አርቴታ ይጠቀም የነበረው፣ እነ ቶሚያሱን፣ እነ ቤን ዋይትን እነ ቲምበርን ወደዛ ቦታ እያስጠጋ ነበር ያጫውት የነበረው። አሁን ግን በትክክል ለቦታው የተፈጠረ በጣም ወጣት ተጫዋች ወደ ስብስቡ ቀላቅሏል። ይሄም ሳሊባና ማጋሌሽ ባሉበት እንትን ቡድን ውስጥ ተጠባባቂ ለመሆን፣ እነሱን ደግሞ አቅሙን አሳይቶ፣ ራሱን ከፍ አድርጎ አቅሙን አሳይቶ እነሱን ለመፎካከር አምኖ የመጣ ተጫዋች ነው። በእርግጥ የሱ ዝውውር ይፋ አልተደረገም። ትላንትና ግን የአርሰናል የ social media management ላይ ችግር እንዳለበት በግልጽ ታይቷል። የኖኒ ማዱኬን የፊርማ ስነስርዓት ፎቶዎች ይፋ ሲደረጉ የማስኩዌራ ገና ይፋ ሳይደረግ አንድ ላይ በስህተት የወጣ ፎቶ ነበር። ያው እሱ መጨረሱ ይታወቃል። ዛሬ ምናልባት የእሱ ዝውውርም ይፋ የሚደረግ ይሆናል። ከዛ አንጻር ወሳኝ ወሳኝ የሚባሉ ቦታዎቹ ላይ አርሰናል ምርጥ ምርጥ የሚባሉ ዝውውሮችን አድርጓል። በተለይ በተለይ best 11 ብቻ ለነበረው ቡድን፣ 3 ዓመታትን በ best 11 ብቻ ለተጫወተ ቡድን አሁን እየተገዙ ያሉ ተጫዋቾች፣ የቡድኑ backup የመጡ ተጫዋቾች በደንብ አንድ እርምጃ ከፍ ሊያደርጉት እንደሚችሉ፣ የተሻለ የውድድር ዓመት ሊኖረው እንደሚችል፣ ተጫዋች ቢጎዳ እንኳን ብዙም ደጋፊው ስጋት ሊገባው እንዳይችል የሚያደርጉ ዝውውሮችን በአንድሬ ቤርታ ዘመን ተመልክቷል የአርሰናል ደጋፊ። አሁን ከመቼውም በተሻለ ስለ ዋንጫ ቢያወሩ፣ ስለ ዋንጫ ቢያልሙ ብዙም ሊያስገርም የሚችል አይደለም። ለ6 ለ7 ዓመት የተሰራ፣ በጥሩ progress ያደገ፣ በቃ ይሄ ጥንቅቅ ያለ ቡድን፣ ዋንጫ ብቻ የሚቀረው ቡድን ነበር አርቴታ መስራት የቻለው። ስለዚህ ይሄ ቡድን ላይ ደግሞ እነዚህ ዝውውሮች ተጠናቀዋል። የዮኬሬሽ ዝውውር ፍጻሜውን ካገኘ በጣም ምርጥ የሚባል የተሳካ የዝውውር መስኮት ያሳለፈ ቡድን በመሆን አርሰናል ቀጣይ season ን 3 ዓመት ሞክሮ ማሳካት ያልቻለውን ዋንጫ ለማንሳት የሚፋለም፣ ቅድሚያ ግምት የሚሰጠው ቡድን ይሆናል። የደጋፊውም የ21 የ22 ዓመት ጥያቄ መልስ የሚያገኝበት፣ ከአርሴን ቬንገር በኋላ አርሰናል የፕሪምየር ሊግ ዋንጫን ምናልባት ለማንሳት የሚጥርበት የውድድር ዓመት ይሆናል። ቻምፒየንስ ሊግንም ለመጀመሪያ ጊዜ ስለማሸነፍ ደጋፊዎቹም ተጫዋቾቹም አሰልጣኙም ማሰብ የሚችሉበት የውድድር ዓመት ከፊታቸው ያለ ነው የሚመስለው። እነዚህ ምርጥ ምርጥ የሚባሉ ዝውውሮች ተፈጽመዋል። ከዚህ በኋላ ያው 3 ዓመት በሙከራ ያለፈውን ጊዜ አሁን በዋንጫ ለማጠናቀቅ ጥረቶች ሊኖሩ ይችላሉ። በተለይ በተለይ ደግሞ አሁን የዮኬሬሽ ዝውውር ከተጠናቀቀ በኋላ ምናልባት ወደ ኤቤሬቺ ኤዜ ዝውውር ፊቱን ሊያዞር ይችላል አርሰናል የሚለው ዜና በስፋት እየተነገረ ነው ያለው። ይሄ ስብስብ ላይ ኤዜ ቢጨመር ደግሞ ምን ሊሆን እንደሚችል አርሰናል ማሰብ ብዙም ከባድ አይደለም የሚሆነው። የኤዜ ዝውውር ምናልባት እንደ ዮኬሬሽ አሰልቺ ላይሆን ይችላል። ምክንያቱም ክሪስታል ፓላስ ኤዜን የሚፈልግ ቡድን ብሎ የለጠፈው የውል ማፍረሻ ሂሳብ ስላለ 68 ሚሊዮን ፓውንድ የከፈለ ማንኛውም ቡድን ኤዜን ከክሪስታል ፓላስ ለመውሰድ ይችላል። ቀላል ነው። ኤዜም በዚህ የውድድር ዓመት ክሪስታል ፓላስን መልቀቅ ይፈልጋል። ቻምፒየንስ ሊግ ለሚጫወት ክለብ መጫወት ይፈልጋል። ከዛ አንጻር የኤዜን ዝውውር በተለይ ዮኬሬሽን ጨርሰው ወደ ኤዜ ዝውውር ፊታቸውን የሚያዞሩና የእሱን ዝውውር የሚያጠናቅቁ ከሆነ አርሰናልን በቀጣይ season ልክ እንደ ሊቨርፑል በትክክልም የዋንጫ ቡድን የሆነ ኮስተር ቆፍጠን ያለ ቡድን ሆኖ እንደሚመጣ ማሰብ ቀላል ነው የሚሆነው። ሌላኛው ዣቪ ሲሞንንም ከአርቢ ሌፕዚግ አርሰናል የመውሰድ ፍላጎት እንዳለው እየተነገረ ነው ያለው። ስለዚህ አሁን እየሰማናቸው ያሉ ዝውውሮች ከዚህ በፊት ከምናውቀው አርሰናል ይሄ በመጨረሻ የዝውውር መስኮት መዝጊያው አካባቢ በሳንቲም ቤቶች የሚለቃቀሙ ተጫዋቾች አሉ፣ ምንም ክለቡን የማይመጥኑ።
በጣም በቃ የሚያስተቹ፣ የአርሰናል sporting director ንም አሰልጣኞችንም የሚያስተቹ በጣም ደካማ የሆኑ ዝውውሮች ነበሩ ከዚህ በፊት የምንሰማቸው። አሁን ላይ ግን ገና ከጅምሩ በንቃት እየተሳተፈ በተለይ ወሳኝ ወሳኝ የሚባሉ ዝውውሮችን፣ best 11 ብቻ የነበረውን ቡድን አሁን ላይ ግን ተጠባባቂ ላይ ጥሩ ተጠባባቂዎች ያሉት ምርጥ ቡድን እየተሰራ ነው ያለውና ለዚህም ደግሞ የአንድሬ ቤርታ ወደ ቡድኑ መምጣት በጣም እሳቸውን መቀላቀላቸው በራሱ ያስመሰግናቸዋል። ስታን ክሮንኬም ብር ላይ ያላቸውን አቋም፣ ገቢ ብቻ ሰብሳቢ መሆናቸውን አሁን አቁመው ቀጥታ invest ወደ ማድረግ፣ ቡድኑ ገንዘብ ይሄ ገቢ የተሻለ ገቢ ማግኘት፣ በአመት ትርፋማ መሆን ብቻ ሳይሆን ለደጋፊው ዋንጫም እንደሚያስፈልገው በማሰብ ኪሳቸው ላላ ብሏል፣ ተፈቷል፣ ቋጠሮውን አስፈትቷል። አንድሬ ቤርታ ምን ይዞ እንደመጣ ባይታወቅም፣ ስለዚህ የቀጣይ ዓመት አርሰናል በጉጉት እንዲጠበቅ ደጋፊው ብቻ ሳይሆን ማንኛውም አርሰናል ያደገበት እነዚህ የ6 ዓመታቱ progress፣ ከአመት አመት ቡድኑ ጥራቱን እየጨመረ የመጣበት፣ የነ ቡካዮ ሳካ መጨረሻ የሚባል ብቃታቸው ላይ መገኘታቸውን ተከትሎ ይሄ ቡድን የሚቀረው ዋንጫ ብቻ ነው ስንል ስለነበር፣ ስለዚህ አጥቂን ጨምሮ እነዚህን backup ኦች ይዞ አርሰናል ቀጣይ ዓመት ለዋንጫ ተፎካካሪ ግምት ከሚሰጣቸው ዋነኛ ቡድን ሆኖ ብቅ ብሏል። ይሄ ደግሞ ለአርሰናል ደጋፊዎች በጣም የሚያስደስት ነው። ዝውውሮቹን እንዴት አገኛችኋቸው? በአንድሬ ቤርታስ ምን ያህል ደስተኛ ናችሁ? ቀጣይ ማን ወደ ክለባችሁ ቢመጣ ደስ ይላችኋል? በእነዚህ ዙሪያዎች ላይ ሀሳብ አስተያየታችሁን አካፍሉን። Page ኣችንን subscribe በማድረግ ቤተሰብ ሁኑ። የዛሬ ፕሮግራማችን ይህንን ይመስል ነበር። መልካም ቀን።